አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች፣ ኤፋሚሊ ሚዲያ የዕለቱን የተለያዩ መረጃ በመቀራረም ይዞላችሁ ቀርቧል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። በራያ ግንባር ህወሓት ለአንድ ወር ቆፍሮ ያዘጋጀው ከፍተኛ የኃይል ክምችት ያሰፈረበት የቀይ አፈር ምሽጉ ተሰባብሮበታል። ከዛ በመቀጠልም በአሁኑ ሰዓት ህወሓት ምቱን መቋቋም በማቃቱ በአሁኑ ሰዓት ልጅኔ የሚለውን ኦነግ ሸኔን ጥቃት እንዲያደርግ አጭር መልእክት አስተላልፈዋል። ይህንንም በተመለከተ ጭንቅ ውስጥ ያለው ህወሓት የሸኔና የህወሓት ትስስር ይጨገዳል፣ አይናችን ለሰዓታትም ሆነ ለደቂቃ ከወያኔ ላይ አይነቀልም ሲል ጥምር ጦሩ መልእክቱን አስተላልፈዋል። ይህ በእንዲህ እንዳለ ከሽብርተኛው ህወሓት ሰራዊት ጋር ተቀላቅለው ይዋጉ የነበሩ የህወሓት ጡት ልጆች የተባሉት የኦነግ ሸኔ ታጣቂዎች እጃቸውን መስጠታቸውም ተገልጧል። ሙሉ ዝርዝሩን ወደ እናንተ የምናደርሰው ይሆናል። አምባሳደር ጄኔራል ባጫ ደበሌ በማላዊ ከሚገኙ የኢትዮጵያ ዲያስፖራዎች አባላት ጋር በወቅታዊ ጉዳይ ዙሪያ ንግግር አድርገዋል። ሙሉ ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም በዛሬው ዕለት በአንጾኪያ ገምዛ ወረዳ ዋና ከተማ በሆነችው በመኮይ ከተማ አንድ ተከራይ ግለሰብ ያሳድጋቸው የነበሩ ሁለት የወንድሞቹን ልጆች መግደሉን አብረን በጥንቅራችን አካተነዋል። የምታገኙት ይሆናል። በስከ መጨረሻም ወደ ጎረቤት አገር ሱዳን ስናመራ አንድ ሱዳናዊ ፕሮፌሰር ጀማል ጣሂር ስለ ኢትዮጵያ መከላከያ ሰራዊት ጀግንነትና ጀብዴ ማንኛውም የአፍሪካ ሀገራት የተለያየ መሳሪያ ሊታጠቅ ይችላል፣ የተለያየም ህዝብ ቁጥር ብዛት ሊኖረው ይችላል። ነገር ግን እንደ ኢትዮጵያ አይነት ወኔ ያለው መከላከያ ሰራዊት የለም ሲል ምስክርነቱን ሰጥቷል። ሙሉ ዝርዝሩ በጥንቅራችን ተካተዋል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። የኢትዮጵያ አየር መንገድም የአፍሪካ አየር መንገድ የሆነውን ጉዞ አጠናክሮ በመቀጠል የናይጄሪያ አየር መንገድን 49% ድርሻ ለመጠቅለል ባስገባው ጨረታ አሸናፊ ሆኗል። ሙሉ ዝርዝሩን በመረጃችን ታገኙታላችሁ። እስከ መጨረሻው አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው እናመራለን። በራያ ግንባር ጥሩ እየሄደ ይገኛል። በራያ ግንባር ህወሓት ለአንድ ወር ቆፍሮት ያዘጋጀውን ከፍተኛ የኃይል ክምችት ያሰፈረበትን የቀይ አፈር ምሽግ ተሰባብሯል። በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር አካባቢውን ተቆጣጥሮ ወደፊት እየገሰገሰ እንደሚገኝም ከስፍራው የደረሰን መረጃ ያመለክታል። የህወሓት ወራሪ ኃይል በህዝባዊ ማዕበል ወደ አድርቃይ ከተማ እየተጠጋ መሆኑም ታውቋል። የማዕበሉ ተሳታፊ የተደረጉት ደግሞ ፊት ለፊት የተላኩት ሴቶች እና ህፃናት መሆናቸውም ተነግሯል። ውጊያው ሪሲያ ወንዝ በማርያም ወደሚወስደው አካባቢ አቅራቢያ መሆኑም ተገልጿል። ከዛ በመቀጠልም በአሁኑ ሰዓት ጭንቅ ውስጥ ያለው እና ህወሓት ኦነግ ሸኔን አዲስ ቀጭን ትዕዛዝ አስተላልፎለታል። የኢትዮጵያን ለማፍረስ እኩይ ዓላማ አንግቦ ከባንዳ ጋር ተሻርኮ በገዛ ሀገሩ ላይ ጦርነት የከፈተው ባንዳ ወያኔ መቀበሪያ ዋዜማው ላይ ሆኖ የጡት ልጁን ሸኔን በዜጎች እና በአካባቢው ሚኒሻዎች ላይ ጥቃት እንዲፈጽም ቀጭን ትዕዛዝ አስተላልፈዋል። በክልሉ ልዩ ኃይልና ሚኒሻዎች ከፍተኛ ጥቃት ደርሶበት ኃይሉ የተመናመነው ሸኔም በበጽነ ተስፋ እየተጨፈረ እየተንጨራረ አሁንም በአሸባሪው ህወሓት ለሸኔ ቀጭን ትዕዛዝ ያስተላለፈው በሰሜን እየተካሄደ ባለው ጦርነት ከፍተኛ ኪሳራ ስለደረሰበት የመንግስትና የጀግናው ሰራዊት ፊት የመንግስትንና የጀግናው ሰራዊትን ፊት ወደ ምዕራብ ለማዞርም ነው ተብሏል። ነገር ግን አይሳካም። መንግስት በተጠና መንገድ የራሱን ኦፕሬሽን እያካሄደ ነው። ራሱ በለኮሰው ጦርነት እየተለበለበ ያለው ወያኔ ከገባበት አጣብቅኝ ውስጥ ሊያወጣው የሚችለውን ማንኛውንም እኩይ ተግባር እንደሚፈጽምም ይታወቃል።
በስልጣን ዘመኑ በተለያዩ አካባቢዎች ያስቀመጣቸውን ቅጥረኞችና ምልምሎች እንዲሁም በቅርብ በተፈናቀሉ በተፈናቃይ ስም አስርጎ ባስገባቸው አባሎቹ አማካኝነት የጥፋት እርምጃ ከመውሰድ እንደማይመለስም ይታወቃል። ማንኛውም ዜጋ አካባቢውን ከወያኔ እና ከሸኔ ሰርጎ ገቦች በንቃት መጠበቅም አለበት። ሸኔ ለላከው ሁሉ የሚሰራ ዓላማ ቢስ ስብስብ ስለሆነ አሁንም የተለያዩ የነፍስ ማጥፋትና ንብረት ማውደም ስራ ሊቀጥል ስለሚችል ሁሉም አካባቢውን በጽናት መጠበቅ ይገባዋል ሲልም የጥምር ጦሩ ኃይል መልእክቱን አስተላልፈዋል። የወያኔ ዓላማ ትኩረታችንን ለመሳብ ቢሆንም እኛ ግን አይናችን ለአፍታም ቢሆን ከወያኔ ላይ አይነቀልም ሲል ጥምር ጦሩ አያይዞ ገልጿል። ከዛ በመቀጠልም ከሽብርተኛው ህወሓት ሰራዊት ጋር ተቀላቅለው ይዋጉ የነበሩ የህወሓት የጡት ልጅ የሆነው የሸኔ አባል እጃቸውን ለመከላከያ ሰራዊቱ ሰጥተዋል። ሙሉ ዝርዝሩ ከዚሁ ጋር የተያያዘ ነው። በተለያየ ቦታ በዛሬው ዕለትም በአምባሳደር ጀነራል ባጫ ደበሌ ስለዚሁ መግለጫ ተሰጥቶበታል። አምባሳደር ጀነራል ባጫ ደበሌ በማላዊ ከሚኖሩ ኢትዮጵያውያን ዲያስፖራዊ አባላት ጋር በወቅታዊ ጉዳይ ዙሪያ ውይይት አድርገዋል። በናይሮቢ የሚገኙት የኢፌዴሪ ኤምባሲ ባዘጋጀው በማላዊ ከሚገኙ የዲያስፖራ አባላት ጋር በሀገራቸው ወቅታዊ ጉዳይ ላይ ያተኮረ የዙም ውይይት አካሂደዋል። በውይይቱ በኬንያ ባለሙሉ ስልጣን አምባሳደር ክቡር አምባሳደር ጀነራል ባጫ ደበሌ ለሶስተኛ ጊዜ ህወሓት ስለከፈተው ጦርነት እና በሀገር ውስጥ እና በሞላው ዓለም ባሉ ተላላኪዎቹ የከፈተውን የሐሰት ፕሮፓጋንዳ አስመልክቶ መግለጫ ሰጥተዋል። ጦርነቱ በድርድር እንዲፈታ መንግስት የሚያደርገውን ጥረት በበይነ መረብ ዘመቻ እንዲደግፉም ጠይቀዋል። በውጭ የሚኖሩ ዲያስፖራ ኢትዮጵያውያን በሀገራቸው ላይ በህወሓት የተከፈተውን ፕሮፓጋንዳ ጦርነት ለመመከት በሳይበር ዘመቻ መስክ የመጀመሩትን ድጋፍ አጠናክረው እንዲቀጥሉም ክቡር አምባሳደሩ ጥሪ አቅርበዋል። ለሀገር መከላከያ ሰራዊትና ለተጎዱ ወገኖችም መልሶ ማቋቋሚያ የሚሆን ሁለንተናዊ ድጋፍ የበለጠ ሊያጠናክሩ እንደሚገባም ገልጸዋል። የዲያስፖራው ተወካዮችን በበኩላቸው በኢትዮጵያ ሰላም እንዲሰፍን በእጅጉ እንደሚመኙ እና ለዚህም መሳካት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ቃል መግባታቸውን ከኬንያ የኢትዮጵያ ኤምባሲ ያገኘነው መረጃ ይጠቁማል። በተመሳሳይ ክቡር አምባሳደር በአውሮፓ፣ በአሜሪካ ከሚገኙ 500 የሚጠጉ ዲያስፖራዎች ጋር በተመሳሳይ መልኩ የኦንላይን ውይይት ማድረጋቸውም ተሰምቷል። ወደ ቀጣይ መረጃ ስናመራ የአንጾኪያ ገምዛ ወረዳ ዋና ከተማ በሆነችው መኮይ ከተማ ተከራይቶ ሲኖር የነበረ አንድ ግለሰብ ያሳድጋቸው የነበሩ ሁለት የወንድሙን ልጆች እና አንድ የልጅ ልጁን ሶስቱን በስለት አርዶ መግደሉም ተሰምቷል። ግለሰቡ ከ15 ቀናት ላላነሰ ጊዜ ልጆቹን ቤት ውስጥ ዘግቶባቸው መቆየቱ ነዋሪዎቹ ተናግረዋል። ጥቆማ የደረሰው ፖሊስ ትናንትና ጠዋት ቤት ሰብሮ ልጆቹን ለማዳን ቢሞክርም ፖሊስ በሩን ሰብሮ እስከሚገባ ሶስቱንም ልጆች አርዷቸዋል። ግለሰቡ ከአጎራባች ወረዳዎች መጥቶ ተከራይቶ የሚኖር እንደሆነም ታውቋል። የኢትዮጵያ አየር መንገድ የአፍሪካ መንገድ የሆነው ጉዞ አጠናክሮ በመቀጠል የናይጄሪያ አየር መንገድን 49% ድርሻ ለመጠቅለል ባስገባው ጨረታ አሸናፊ ሆኖ በናይጄሪያ መመረጡን ሮይተርስ ዘግቧል። የናይጄሪያ ከአፍሪካ ቁጥር አንድ የሕዝብ ብዛት ያላት ሀገር እንደመሆኗ የኢትዮጵያ አየር መንገድ ሰፊ ገበያ ይኖረዋል ተብሎም እንደሚጠበቅ አያይዘው ገልጸዋል። ወደ ቀጣይ መረጃ ስናመራ ሱዳናዊ ፕሮፌሰር ጀማል ጣሂር ስለ ኢትዮጵያ መከላከያ ሰራዊት የሰጡትን ምስክርነት እናገኛለን። አፍሪካ ውስጥ በዘመናዊ ትጥቅና ከኢትዮጵያ መከላከያ ሰራዊት የበለጠ የታጠቀ ሰራዊት ሊኖር ይችላል። በጥቁር ጀግና የበዛ ሰራዊት ሊኖር ይችላል። በስነ ልቦና ግን እንደ ኢትዮጵያ ሰራዊት ሞተን ድል አድርጎ የሚያሸንፍ ሰራዊት የለም ሲሉ ምስክርነታቸውን ሰጥተዋል። የየመን ሁቲዎች የየመን ሁቲዎች ከታጠቁት መሳሪያ ይልቅ አፍሪካዊቷ ሀገር ኒጀር የታጠቀችው መሳሪያ ወታደር የታጠቀው ቡድን ህወሓት ማለትም ነው። በ17 ቀን አፈራርሶ 2000 ኪሎ ሜትር በእግሩ እየተዋጋ ድል ያደረገ ወታደር የፈለገውን ዘመናዊ መሳሪያ ቢታጠቅም የግብፅ ሰራዊት የኢትዮጵያ ወታደር ምናልባትም ጦርነት ሊገጥም ይችላል። ምናልባትም የተወሰነ ቀናት ሊደራደረው ይችላል ይሆናል እንጂ የማሸነፍ እድሉ ግን አያገኝም። ግብፅ የፈለገችውን የአረቦችን ወታደሮች ሰብስባ ወታደራዊ ትርኢት ልታሳይም ትችላለች። የፈለገችውን መሳሪያ ይዛ በቴሌቪዥን መስኮት እያሳየች ኢትዮጵያን ማስፈራራት ልትችል ትችላለች። ኢትዮጵያ ላይ ግን አንዲትም ፍሬ ጥይት መተኮስ እንደማትችል፣ ይህንን ያደረገች ቀን የአባይ ውሃን በዶላር ለመግዛት እንደጠየቀች ይቆጠራልም ብለዋል። የሱዳን መንግስት በተለይ ወታደራዊ ክንፉ ከኢትዮጵያ ጋር የተጣላው ግብፅና አንዳንድ ሀገራት አሻፈረኝ የአውሮፓ ሀገራት ለማሳደድ ብሎ እንጂ ሱዳንን ለመጥቀም አይደለም። አሁን ሱዳን በአባይ ጉዳይ ላይ የያዘችው አቋም የሱዳን ሕዝብ የሚፈልገው አቋምም አይደለም። የግብፅ መንግስት የሚፈልገው አቋም እና የያዙት ሱዳን በዘመኗ እንደዚህ ዘመን የተዋረደችበት ዘመን የለም። የሱዳን ሕዝብ ግን አሁንም ጥቅሙና የጋራ ማንነቱ ከኢትዮጵያ ጋር ነው ሲል ገልጸዋል። የህዳሴ ግድቡ የሞላው አፍሪካውያን ህዳሴ ነው። ረፍ ፈረንጆቹ ሳይቀሩ ይህንን እውነት ያውቁታል ብለዋል። ፕሮፌሰር ጀማል ጣሂር በጥቁር ናይል ቲቪ ላይ ቀርበው ነው ይህንን ያስተላለፉት። ለግብፅና ለሱዳን እና ለኢትዮጵያ ይህንን ምስክርነት ሰጥተዋል። ውድ የቻናላችን ተከታታዮች፣ በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።